የቀይ ባህር ነጭ ውሸቶች፣ የጋዜጠኞቻችን የቁልቁለት ጉዞ፣ የአብይ የሆነውን ሁሉ የማጠልሸት ዘመቻ፣ የህወሓት ህልም ፈቺዎች በአስመራ። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ የአሰብን ሴራ፣ የጋዜጠኞቻችንን የቁልቁለት ጉዞ፣ የአብይ የሆነውን ሁሉ የማጠልሸትን ሱስ ልንቃኘው ነው። አብራችሁን ቆዩ። አትነካኩን አንነካችሁም፣ ከነካችሁን አንለቃችሁም ይላል ካታንጋና ሚስማር ተራን አድምቆ ዳፍና ጥላ ፎቅን የሚንጠው የኢትዮጵያ ፕሪምየር ሊግ ደጋፊ። እኛም ታዲያ አትንኩን አንነካም ብለን ከርመን ከሰሞኑ በሀገር እውነት ስም መደብ አስቀምጠው መሸቀጥ የጀመሩ ሰዎችን ማጋለጣችንን ገፍተንበታል። ዛሬም ቀይ ባህርና ነጭ ውሸቶች ብለን ቅጥፈትና ውሸትን፣ የአብይ የሆነውን የማጠልሸትን፣ የእሱ የሆነውን የማኮሰስን ሴራ ልንተነትነው ነው። በባለፈው ክፍላችን የአብይ ልጅ ያጋለጠው እውነት ብለን ሐቁን እውነቱን በወዳጅ ወግ ተጨዋውተናል። በርካታ ተቋማትን የመራው የጠቅላይ ሚኒስትሩ አማካሪ በመሆን ጭምር ያገለገለው በአሁን ሰዓት የኢቢሲ ዋና ሥራ አስፈጻሚ የሆኑት አቶ ፍስሐ ይታገሱ ነበር የማጋለጫችንና የእውነታችን ማሳያ። በነገራችን ላይ በባለፈው ጥንቅር በቃላት ግድፈት አቶ ፍስሐን ጋዜጠኛ ብዬ ገልጬ ነበር። አስቀድሜ ይቅርታ ጠይቃለሁ። የጋዜጠኛ ነገር ለራስ ሲቆርሱ አያሳንሱ ሆኖብኝ ጎበዝ ጎበዙን መርጬ ጋዜጠኛ አርጎ መሸለም ቢለምድብኝ ጊዜ ነው። አትፍረዱብኝ። ጋዜጠኛው በሙሉ በጎጥ ታጥሮ ለስንፍናው ሲረታ ሌላውን ጎበዝ መርጬ መሳሳቴ ነው። የፍትሁን ጋዜጠኛ ተመስገን ደሳለኝን ስህተት በማጋለጥ የተጀመረው ጉዟችን ግን ሌላ ሺህ ቅጥፈቶችን ማስታወሱ አልቀረም። የቀይ ባህሩን ነጭ ውሸት፣ የባህሩን አጀንዳ የሚያጋግሉት እነማን ናቸው? እነ ያየሰው፣ እነ ኢትዮ ፎረም የማን ናቸው? የወያኔ ዋነኛ አፎች። በሌላ በኩልስ አባይና ቀጠናው ላይ የተሰራውን ውድመት ሁሉ ለዓመታት ያስተጋቡት እነዚሁ በማን ሚዲያ በኩል? ከወያኔ ሚዲያዎች ባለፈ በዋናነት በተመስገን ደሳለኝ ፍትህ መጽሔት ላይ ነበር። ከ2 ዓመት ላላነሰ ጊዜ አባይ ተሸጠ፣ አብይ ቀጠናውን አተራመሰ፣ ከኢሳይያስ ከፎርማጆ ቢን ዛይድ ጋር ቀጠናውን አመሱት ሲሉን የነበሩት። ተመስገን ራሱ ለዚህ የወያኔ ቅጥረኛ ቅጥፈትና ሀገራዊ ወንጀል ሽፋን ከመስጠት አልፎ እሱም አባይ ተሸጠ ብሎ እስከ መጻፍ ደርሷል። አሁንስ ዛሬስ ምን እያሉን ነው? ትላንት አብረው ቀጠናውን አመሱት፣ በቀጠናው ላይ አብይ ምን አገባው ያሉን ሰዎች ዛሬ አብይ ተገለለ የሚል የሚጣረስ በጣም የተለመደ አካሄዳቸውን ገፉበት። ሀቢቢ የሚገርመው ግን ትላንት ተሜ እንደተሸወደው ሁሉ ዛሬም ሌሎች ዩቱበሮችና አፈቀላጤዎች ሁሉ ለምን ብሎ ከመጠየቅ የእነዚሁ አጀንዳ የሚያስተጋቡ ጋሪ ሆነው አርፈውታል። አሁን ከምናነሳው ሌላ ነጥብ ጋር ለማንሳትም የፍስሐንም ስም ከዚሁ ቀደም ከመደመርና የአብይ ሥራዎች ጋር በማያያዝ የማጠልሸት ሥራውን የጀመሩት እነዚሁ እነ ያየሰው ሽመልስ ነበሩ። ተሜም ያኔ በስህተት ቢባልም ዛሬም የቀደመ አምደኛውንና የወያኔን መንገድ ተከትሎ የአብይ የሆነውን ሁሉ ለማጠልሸት በተመሳሳይ ከሰሞኑ የፍስሐን ስም አነሳው። ይሄ ዝም ብሎ አይምሰላችሁ፣ ሆን ተብሎ የሚሰራ አደገኛ የወንበዴ መናበብ ነው። ወያኔያዊ ዳንስ፣ የሰይጣን ዳንኪራ። የወደቡን ጉዳይ ብናነሳ ይህ የማን ስህተት ነበር ብለን ነው የምንጀምረው። ታሪክ የማይፍቀውን ስህተት የሠራው ማን ነው? ቀይ ባህርን ግመል ያጠጡበት ያሉን የዓለም ቁጥር አንድ ደናቁርት እነማን ናቸው? የ100 ዓመት ቁጭ በሏችንንስ በአንድ ጊዜ የተበሉልን እነማን ናቸው?
ይህ እንዳለ ይህንኑ የወደብ ጉዳይ ከ2 ዓመት በፊትና ከዛም ቀድሞ እየከሰሰበት ያለውና አጀንዳ እያደረገው ያለው ማን ነው? ወያኔና ወያኔ። አሳፋሪ መግተልተል ነው አሁንም የምናየው። በቀጠናው ላይ ብዙ ርቀት ተጉዞ የሰራውንና ግንኙነቶችን ያሻሻለውን ሰው ባልተመረመረ ፕሮፓጋንዳ ማጠልሸት ያላዋቂነትና የባንዳነት ጥግ፣ ለብሔራዊ ጥቅምም አለመጨነቅ ጭምር ነው። የዚህ ሁሉ ሌላውና ዋናው ሴራ እነዚሁ ኃይሎችና ነጮቹ ሁሉ በጋራ የሚፈሩትን የኢትዮጵያና ኤርትራ እርቅ ማጠልሸትና ማደፍረስ ነው። የሁሉም ራስ ምታት ይህኛው የኛ ፍቅር ነው። ያኔ ኢሳይያስ ላይ የሰሩትን ግፍ እኛ ላይ መድገም። ሀቢቢ ይህን እውነት ማጋለጥ መግለጥ ከጀመርን ሰንብተናል። እንደ አዲስ ሚዲያ ያሉ ሚዲያዎችም ምንጭና መነሻ ሳይጠቅሱ ጽሑፎቻችንን አሰራጭተዋቸው አንስተዋቸውማል። ጋዜጠኛ መሐመድ ሐሰን ግን እንዲህ ነበር እውነቱን ገና ያኔ የገለጠው። የአሰብ ጉዳይ የህወሓት ህልም በአስመራ ህልም ፈቺዎች። ከህወሓት የባህር በር ፍላጎት ጋር በተያያዘ ሲናፈስ የምንሰማው መረጃ ምንም አዲስነት የለውም። ጨዋታዋ ከባድ ግን ደግሞ የጃጀች ናት። አሁን እንደ ጉድ ሲናፈስ የምናየው መረጃ አዲስ አይደለም ብቻ ሳይሆን ያረጀና ያፈጀም ነው። ኤርትራውያኑ በአስመራ ወጋቸው ከ20 ዓመታት በላይ እንደ ጉድ ሰልቀውታል። እኔም በዚህ ሰዓት ከተጠመድኩበት የመጽሐፍ ሥራዬ ላይ ለማስታወስ ያህል የቀነጨብኩት ነው። አሁን የማጋራችሁን ጽሑፍ የተወሰነ ክፍል በመጠኑም ቢሆን ካጋራኋችሁ 2 ዓመት ያለፈው ይመስለኛል ብሎ ይጀምርና ማሜ እውነቷን እንዲህ መዘርዘሩን ይቀጥላል። ለማንኛውም ሴራው እጥር ምጥን ብሎና ተቆራርጦ ሲቀመጥ ተከታዩን ይመስላል። በመነሻዬ ላይ እንዳልኩት ይህ ጉዳይ ለአስመራ ሰዎች ቤተኛ ነው። ይህንን ጨዋታ የህወሓት ህልም በአስመራ ህልም ፈቺዎች ብለን ልንሰይመውም እንችላለን። ህወሓት ግሬተር ትግራይን መመስረት ነበር ዓላማው። እሱም ጫፍ ላይ ደርሶ ነበር። ተደርሶበት ነው እንጂ ይሉናል። የቀሩት አሰብና አንዳንድ ቦታዎች ነበሩ የሚለውንም የሚጨምሩልን ራሳቸው ናቸው። ለዚህም በየደረጃው በሰሩት ሥራ የትግራይን ካርታ ማኒፌስቶው ላይ እንደተቀመጠው ቀርጸው ጨርሰው ነበር። ትግል ሲጀምሩ ታላቂቱ ትግራይ ሲሉ ያዘጋጁት ካርታ ከኋላ ኪሳቸው አይጠፋም። በካርታው መሰረትም ወልቃይትና ሁመራን ከበጌ ምድር መውሰድ፣ ራያንና ሸንጌን፣ አላማጣና ቆቦንም ከወሎ አከል ማድረግ፣ ከዚያ ወደ ኤርትራዎቹ ግዛቶች ማቅናት፣ ከዛላምበሳ በመነሳት ወደ ኤርትራዋ ሳሆ ክልል መወንጨፍ፣ ከዚያስ የባዳዋ ኢዱ ሙሩግ ትገኛለች፣ ባድመም አብራ ትጎረሳለች። ይሄኛው ዕቅድ ብቻ በጅምር ተቀምጦ ጊዜ እየተጠበቀለት ነበር። ይህ ዕቅድ በታቀደለት ጊዜ አለመሳካቱና ባድመ ላይ ያጋጠመው ጣጣ ነገሮችን እንዲዘገዩ አድርጓል። መከላከያውን ለዚሁ የሚፈልጉት ዓላማ እስከ አፍንጫው አስታጥቀውታል። በኋላ የወጉበትን ምስጢርም እዚህ ውስጥ መፈለግ ነው። ከዓለም አቀፍ ጌቶች ዋና ዋናዎቹን ከጀርባቸው አሰልፈው ነበር። ኤርትራን የሌለ ያዳከሙበት ስትራቴጂ ይህንኑ ታሳቢ ያደረገ ነበር። ከጀርባቸው በአፋር በኩል አንቀባረው በተውት በረሃ በኩል ያለ ከልካይ ወደ አሰብ መዝመት፣ ዳርቻውን በሙሉ ቆርጦ መውሰድ ነበር ውጥናቸው። ከፈለግን ምጽዋንስ ብንጨምር ማን ሊቀናቀነን የሚለውም አለበት። ጫጫታ ይነሳል። ኤርትራ እንደው በምን አቅሟ ልትዋጋን ተፍጨርጭራ ዝም ነው የምትለው የሚለውም እቅዳቸው ውስጥ አለበት። በኤርትራ ውስጥ በሃይማኖት፣ የብሔር፣ የኢኮኖሚ ቀውሶች ላይ የሰሯቸውን ሴራዎች ደማምሯቸው የዚሁ ውጥናቸው አካል ነበሩ። ሀቢቢ መች በዚያ በቁና በዚህ ላይ ደግሞ የአሰብን ጥያቄ በይገባኛል አንስተን የመከራከር ሰፊ ዕድል አለን የሚለው ሴራቸው ሲታከልበት ነገርየውን ከጦርነት ወደ ክርክር ይሄድልናል የሚለው ነው ዋነኛው ቁማር። የአስመራ አራዶች በጣም ቀድመው የጨዋታቸው ሁሉ አፍ ማሟሻ አደረጓት እንጂ። የአሰብን ጉዳይ አንስተን ደግሞ የሰውን ብሔራዊ ስሜት መነሸጡ በዓለማችን ላይ እጅግ በጣም ቀላሉ ሥራ ነው ብለው ደምድመውም ነበር። ይህንን ሁሉ በኢትዮጵያ ስም ሀብትና መከላከያ በኩል ካስፈጸሙ በኋላ አሰብን ይዞ ታላቋን ትግራይ መሸብለል ነበር የቁማሩ መደምደሚያ። ብቻ ነገሩን አጠር ለማድረግ ለዚህ የሚሆነውን ሥራና ሴራ ሰርተው እያገባደዱ ሳለ ወደ መጨረሻው ምዕራፍ ሲንደረደሩ ከወደ ኦሮሚያ በሻሻ በኩል ወደዚህች ሀገር አንድ ምትሃታዊ ሰው ከች አለባቸው። የኢትዮጵያ ወዳጅ ነውና ጦሩን ሰበቀ። ከዚያ ወዲያ ነው ጨዋታው ሁሉ ሂዊዬን ያየ የሆነው። አሁንም ከመጽሐፌ ገጾች በጣም እየፈጠንኩ ለማሳጠር ያህል ይልና ማሜ ይቀጥላል። ኢልመ በሻሻ፣ ኢልመ ኢትዮጵያ፣ አብይ አህመድ አሊ ወደ 4 ኪሎ። ከዚያማ ወደ አስመራ ሄዶ እርግብና የወይራ ዝንጣፊውን አቀረበ። ዋናው የሴራ ፋይል ይዘጋል። ለቅሶ፣ ክሱ፣ ግብ ግቡ ግን እስከ ዛሬና ነገም ድረስ ይቀጥላል። ጉዳዩ ኢትዮጵያን የማዳን ነውና ጉዳዩ ከዚህም በላይ የምዕራባውያኑ ሴራ ሁሉ መጠንሰሻ ነውና ዛሬ የምናየው ፍልሚያ ሁሉ እዛው ውስጥ ነው ያለው። ምናልባትም አብይ አህመድ አሊ በስልጣን ዘመኑ ሁሉ ከሰራውና ከሚሰራቸው ስራዎች ሁሉ የኤርትራን ጉዳይ ያስተናገደበት ከትልልቅ ስኬቶች ውስጥ ዋናው ሆኖ ይወሳል። ቀጣዩን ገጽ በመጽሐፍ በኩል ብዙ ያልተወሩ ጉዶችን ጨምሮ በጣም በቅርቡ እንኮመኩመዋለን ይልና ማሜ መሳጯን ታሪክ እንዴት ይሸበልላታል። ግን ደግሞ ትንተናችን በዚህች አታበቃም። ይህ ሁሉ የነቃችውን አፍሪካ እያንቀላፉ የማዘዝ እብሪትም ነውና እንዲህም እንቀጥለዋለን። በተለይም ደግሞ ላለፉት 30 ዓመታትና ከዛ በላይ አሜሪካ በአፍሪካ የምትከተለውን ፖሊሲ የራሷው የአሜሪካ ተንታኞች ጭምር ሲገልጹት ከኬኔዲ በኋላ ትኩረት ያጣ፣ ከአጀንዳቸው ውስጥ የመጨረሻው ደረጃ ላይ የሚገኝ፣ የሚመጡ አዳዲስ መሪዎቻቸውም ስለ አፍሪካ ገለጻ እንኳን የሚደረግላቸው ከዓመትና 2 ዓመት በኋላ እንደሆነ፣ ያላቸው የኢኮኖሚ የመሠረተ ልማት ተሳትፎም ትርጉም በሌለው መልኩ የሚከወን እንደሆነ ያነሱታል። ከዚህ አንጻር ካየነው እነዚህ ጊዜያት አፍሪካ በከፍተኛ ሁኔታ የተነቃቃችበት ነው። በተለይ ደግሞ እኛ የምንገኝበት ቀጠና የዓለማችን እስትንፋስ በሆነው የቀይ ባህር አፍንጫ ስር ነው። ከዚህ አንጻር የዛሬዋን አሜሪካንና ለቅሶዋን እንዲሁም ደግሞ እንደ ወያኔ ያለ የጃጀና ኋላ ቀር ኃይል ላይ መንጠልጠሏን ስናይ የነቃውን ቀጠናና አህጉር እያንቀላፉ ለመምራት ከማሰብ ውጪ ሌላ ምን ልንለው እንችላለን? እንግዲህ በዚህ ሁሉ ፍልሚያ ውስጥ ያለውን ሰው ነው የእኛዎቹ ሰዎች የቀይ ባህርን ጉዳይ በነጭ ውሸታቸው እያነሱ፣ የእሱ የሆነውን እያጠለሹ፣ ስሙን እያጎደፉ መቀጠልን የሚመርጡት። ሀቢቢ፣ ይሄ የሚዲያ ፍራቻ እዚሁ በእኛ አገር እንደነተሜ ባሉ ሰዎች ብቻ የሚታይና የሚቀር አይደለም። አሜሪካና ወዳጆቿን እንዲሁም ተላላኪ ሚዲያዎቻቸውን እጅግ አብዝቶ የሚያሸብራቸው ከ3 ዓመት ወዲህ የታየው ሰላምና ፍቅር ነው። ፎርማጆ አብይና ኢሳያስ ባላቸው የእርስ በርስ ግንኙነት ከመጠየቅ ተሻግረው ይበሳጫሉ። የእነሱን በሰላማችን መቅናት እንደ ቀጠናው መናጋት እንድንቆጥርላቸው ይለፋሉ። ከኤርትራ የሚነሱት ወሬዎች ሁሉ ይረብሿቸዋል። ከኢትዮጵያና ቀንዱ ጋር ግንኙነት ባላቸው ሀገራት ላይ ሁሉ ጨርቃቸውን ይጥላሉ። አውሮፓ ሕብረት ኤርትራን ለምን ይረዳታል ይሉናል። የዘገባዎቻቸው ተንኮለኛነትና አነካኪነት ሲበዛ ሲበዛ እኩይነታቸውን ይናገራል። ሚዲያ ነን የሚሉ አፎቻቸውም በዜና ፈንታ ቀጠናው ላይ ጦር መሳሪያ ያርከፈክፋሉ። ሽብር ማቀነባበር ዋና ስራቸው ይመስላል። ከቀጠናው የሚነሳው ፍትሃዊ ጥያቄ ሁሉ ለነሱ ቀጠናውን ለቀውስ መዳረግ ተብሎ ጉድ ጉድ እየተባለ ይተረጎምብናል። እንደ ዘ ኢኮኖሚስቱ ቶም ጋርድነርና መሰሎቹም ዘጋርዲያን ላይ ብቅ ብለው ኢትዮጵያ ጥቅሟን ለማስጠበቅ የምታደርገውን ትግል ጭምር ቀጠናውን ለማመስ እንደተነሳች አድርገው የነገሩን ገና ከዓመት በፊት ነው። ከሁሉም ከሁሉም ግን የነጭ ወያኔ የማርቲን ፕላውት ይለያል። የኤርትራ ሀብ ድረገጹ ባለቤት ማርቲን ፕላውት የማይደረድረው የማስፈራሪያ ማዕት አልነበረውም። የአፍሪካ ቀንድ አለቀለት ሲለን 2 ዓመት አለፈው። ምን 2 ዓመት ብቻ፣ የሕግ ማስከበር ዘመቻው ህወሓት ጥቃት አድርሶ እንደተጀመረም ጉዳችሁ ፈላ ብሎን ነበር። የነሬኔ ሌፎ ትዊት ጭምር በምስክርነት እየቀረበ ማስፈራሪያና ውሸቱን ግተውን ነበር። ከኤርትራ ጋር የተባበሩት መንግስታት የፈረደውን ተቀብለን ቀጠናውን ወደ ሰላም ለማምጣት ትልቁን እርምጃ የተራመደውን ጠቅላይ ሚኒስትር እየወቀሱ ቦታውን ከጦር ካምፕነት ነፃ ላደርግም ያለውን ቡድን ግን ለመኮነን ዜናቸው አይታዘዝላቸውም ነበር። የዛሬም ድረስ ቁጭታቸው፣ የዛሬም ድረስ አላርጂካቸው ታዲያ ይህ ነው። ዛሬ ፊታቸውን ያዞሩባት ሶማሊያ የራሳቸው የከሳሾቹን ግፍ አድምቃ የምትተርክ ናት። ሶማሊያን እርስ በርስ ከጌቶቻቸው ከነ አሜሪካ ጋር ሆነው ሲያጋጩና ሲያጋድሉ የከረሙት ሰው በላዎቹ ህወሓቶች መሆናቸውን እንድንረሳም ጭምር ይጋጋጣሉ። ጭራሽ የእነሱን መወገድ ለቀጠናው መተራመስ ዋነኛ ምክንያት አድርገው ይደልቃሉ። የህወሓትን ሞት ለመከላከል ከሚያቀርቧቸው ተራና ቀሽም መከላከያዎች ውስጥ አንዱና ዋነኛው ኢትዮጵያ የአፍሪካ ቀንድ የሰላም ማዕከል ናት፣ ህወሓትን መንካት ቀጠናውን ያናጋዋል የሚለውን ብንፈትሸው መልሱ አሳፋሪ ነው። እኛም እዚህች ጋር ሳቃችንን እንደምንም ተቆጣጥረን የሚከተሉትን ጥያቄዎች ብንሰነዝርላቸው መልሱን አይደለም ከቀንዱ ከየትም አያመጡት። ቀጠናው ከዓለም በስደተኞች ብዛት ከዋናዎቹ ተርታ አይደለምን? በውስጥም ወደ ውጭም በማሰደድ የሚወዳደረው ነበረ? ስንቱ ጎረቤት ነው በሰላም ተግባብቶ የሚኖረው? ኤርትራ ለ20 ዓመት ተከርችማ ተቀምጣ ከሁሉም ጎረቤቶቿ ጋር ልትሚያ ውስጥ አልነበረችም? ሶማሌላንድ ለሩብ ክፍለ ዘመን ያለ እውቅና አይደል እንዴ የከረመችው? ሶማሊያ በቋፍ፣ ጅቡቲ በወታደራዊ ፍጥጫ፣ የመን በማያባራ ጦርነት፣ ደቡብ ሱዳን እንደ ድር በየሳምንቱ ጠብ፣ ሶማሊያ ከኬንያ አንዲት ቀን ሰላም ውላ አታድር፣ ሰሜን ሱዳን ገና ድክ ድክ እያለች፣ ደቡብ ሱዳን፣ ሶማሊያና የሳህል ቀጠና በሰላም አስከባሪ አይደለም እንዴ ውሎ አዳሩ? እናስ ሰላሙ ምንድን ነው? ምኑ ነው የሚናጋው? በየዓመቱ ድርቅ፣ ጎርፍ፣ ረሃብ፣ በሽታ እየወገረው፣ ሕገወጥ ንግድ ሕጋዊ ሆኖ፣ ሀገራዊ ዕዳ ጉብጦት፣ መዋቅራዊ ሙስና ከራስ እስከ እግሩ ወሮት፣ በስርዓታዊ መበስበስ ወላልቆ፣ በጎሳ ጦርነቶች ቀን ከሌት እየባነነ፣ በዘር ተኮር ፖለቲካ ሰርክ እየታመሰ፣ የሕፃናት መቀንጨር እንደ ተላላፊ በሽታ ከዓመት ዓመት እያዳክመው፣ የትምህርት ሽፋኑ ከዓለም ዝቅተኛው ሆኖስ አይደለምን? ታዲያ ምኑ ነው የሚናጋው? አይ ተሜ፣ አይ ያየ ሰው፣ እንደው በሰሞኑ የፍስሐ ውሸት በኩል መርተውን ይህንን ሁሉ ጉዳይ አስወሱን፣ አስነሱን። ሸጋ ነው፣ እንዲህ አጨዋውተውናል። በነገራችን ላይ ሀቢቢ የፍስሐ ጉዳይ ጥሩ ማሳያ እንዲሆነን እንጂ አካሄዱ አደገኛና የተጠና የአብይ ያሉትን ሁሉ ማጠልሸትና ማስጣል የሃይማኖት አባት በሉት ምሁሩና ሽማግሌው ድረስ የሚደርስ በሽታ ነው። ይህን ለማረጋገጥ በዳንኤል ክብረትን በመሳሰሉ በአብይ ዙሪያ ያሉ ሰዎች ላይ ያለውን አሳደህ በለው፣ አሳደህ ውጋውና ሌሎችንም ውርወራዎች መመልከት ትችላላችሁ። ይህ ሁሉ ግን ያውም በቀጥታ ከወያኔ ጋር እየተናበቡ የሚሰራ ነው። እንደው ግን እኚህን ሁሉ ከባድ ፈተናዎች ያለፈውን ሰው፣ እኚህን ሁሉ ስራዎች እየሰራ የሚገኘውን የበሻሻ ቡና ጠጥቶ ከመንቃት ይልቅ ከፍትህ ወደ ፍትፈታ መውረድ ይበጃልን?
ሀቢቢ፣ የእኛና የእናንተ ሀገር ታሸንፋለች። ቸር ቆዩን።